ሰባተኛው ሀገር አቀፍ የግብር ከፋዮች እውቅና መርሃ ግብር ተካሂዷል።
በመርሃ ግብሩ ጠቅላይ ሚኒስትር ዶክተር አብይ አህመድም ለታማኝ ግብር ከፋዮች እውቅናን ሰጥተዋል። በስፍራው የሚገኘው ባልደረባችን ለይኩን አለም ነው። ተጨማሪ መረጃዎች ላይ ደርሰን በቀጥታ መስመራችን ላይ አግኝተነዋል። ለይኩን እንዴት አምሽተሃል? ጠቅላይ ሚኒስትሩ ለታማኝ ግብር ከፋዮች እውቅና ሰጥተዋል። ያስተላለፉት መልእክትም ምንድን ነው? ምን ላይ ያተኮረ ነው? መረጃዎችን ማቅረብ ትችላለህ?
አመሰግናለሁ ብርስትና ኃይለ ኢየሱስ፣ እንደምናመሻችሁ። በዛሬው ዕለት ሰባተኛው ለታማኝ ግብር ከፋዮች የሚሰጠው እውቅና ተከናውኗል። በዘንድሮ ዓመት 700 ግብር ከፋዮች ናቸው ታማኝ ግብር ከፋዮች እውቅና የተሰጣቸው። በዚህም 105 በፕላቲኒየም ደረጃ፣ 245 ደግሞ በወርቅ ደረጃና 350 ደግሞ በብር ደረጃ እውቅና ተሰጥቷቸዋል። ደግሞ በተለየ መልኩ 30 የሚሆኑ ታማኝ ግብር ከፋዮች ባለፉት 4 ዓመታት በተከታታይ በፕላቲኒየም ደረጃ የሚከፍሉትን ግብር ጠብቀው በማቆየታቸው ዘንድሮም በመክፈላቸው የተለየ እውቅና ተሰጥቷቸዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት ባስተላለፉት መልእክት የምንገነባው ሀገር ኢትዮጵያን የምናሳድገው እንደናንተ ባሉ በታማኝ ግብር ከፋዮች ነው ብለዋል። ባስተላለፉት መልእክትም የአምና ንግግራቸውና የዘንድሮውን የአፈጻጸም ሁኔታ አነጻጽረዋል። በዘንድሮው ዓመት በ2017 በተጠናቀቀው 900.22 ቢሊዮን ብር የሚሆን በግብር ተሰብስቧል። ይህም የመንግስትን የበጀት ከማስተካከል አንጻር፣ በአጠቃላይ ፋይናንስን ከማሳደግ አንጻር ብዙ አስተዋጽኦ አለው። በአጠቃላይ ደግሞ በኢትዮጵያ የመንግስትን ግብር ከማሳደግም ባለፈ ሀገራዊ ልማትን ለማሳደግ የግብር አስፈላጊነት ከፍተኛ መሆኑ ይታወቃል። ስለዚህም በንግግራቸው በአምና የነበሩትንና አሁን ያለውን ሲያነጻጽሩ እንደ መንግስት አምና የገባናቸው ቃሎች ነበሩ። የመጀመሪያው የአስተዳደር ሁኔታን ዘመናዊ እናደርጋለን፣ ዘመናዊ የግብር አሰባሰብን እንዘረጋለን ብለናል። አዎ ዘርግተናል። በዛሬው ዕለት ያለውም ሁኔታ ከታማኝ ግብር ከፋዮች እውቅና መስጠት ባለፈም ይህንን digitalized የሆነውን ስራም ማስተዋወቅ ነውና በንግግራቸው አካተዋል። ከዛ ውጭ ከእናንተ የምንሰበስበው ገንዘብ ኢትዮጵያን ለማሳደግ ነው ብለናል። ይህንንም መመልከት ትችላላችሁ ከዚህ ስትወጡ ብለዋል በንግግራቸው። 20 ኪሎ ሜትር ወይም 10 ኪሎ ሜትር በግራና በቀኝ ብትመለከቱ የኢትዮጵያን ልማት ትመለከታላችሁ፣ የከፈላችሁት ግብርም የት እንዳለ ማየት ትችላላችሁ በሚል መልእክታቸውን አስተላልፈዋል። በቀጣይ ዓመት ሊተገበር ይገባል ያሉትና እነርሱም ደግሞ እስካሁን ባለው 700 ደርሷል፣ በቀጣይ 1000 ይደርሳል ብዬ አስባለሁ፣ ለዛም እንሰራለን ብለዋል። ነገር ግን አሁን ባለንበት ሁኔታ በመንግስትና በእናንተ መካከል፣ በመንግስትና በግብር ከፋዮች መካከል በጽሁፍ ያልሆነ በቃል የምንገባባው ቃል አለን ብለዋል። መንግስት ምን ይሰራል፣ የግሉ ዘርፍ ወይም ደግሞ ግብር ከፋዮች ምን ይሰራሉ የሚለው ነው። ከግሉ ዘርፍ ለመጀመሪያ ያክል በግሉ በኩል እናንተ የኢትዮጵያ ልጆች ናችሁና በምትሰሩት ሁሉ ማህበራዊ ኃላፊነታችሁን ለመወጣት ተዘጋጁ ብለዋል። እናንተ ከማትረፍ ባለፈ እናንተ የምታገኙትንም ለሌሎችም ለማጋራት እንዲሁ ተዘጋጁ ብለዋል። ሁለተኛው ኢትዮጵያ በሚያጋጥማት በፈተናም ሆነ በስኬት በተግዳሮቶችም ሆኖ በመሙላት እናንተ አብራችኋት ለመሆን ተዘጋጁ። ለዚህም ፈተና ሲያጋጥም ከመሸሽ ይልቅ እንደ ኢትዮጵያ አብራችሁ ከህዝቡ ጋር የሚያስፈልገውን ሁሉ አድርጉ ብለዋል። በሶስተኛ ደረጃ ለትውልድና ለሀገር ጥቅም አስቡ፣ ያንንም ተግብሩ። በተለይም ደግሞ በዘርፉ የሚያጋጥመውን ዝርፊያ፣ ሌብነት መከላከል የሚቻለው የእናንተ አጋርነት ሲኖር ነውና በዚህም ከመንግስት ጋር ከህዝብ ጋር ለመስራት አብራችሁ ተባበሩ ብለዋል። ይህ ከግሉ ዘርፍ ወይም ደግሞ ከግብር ከፋዮች በአጠቃላይ ከንግዱ ማህበረሰብ በአጠቃላይ ከግብር ከፋዮች የሚጠበቅ ነው። ነገር ግን በመንግስት በኩልስ ምን ይጠበቃል? በመንግስት በኩል እኛ እንደ መንግስት በትጋት ለመስራት ጨክነናል። ስለዚህ በትጋት በመስራትና ደግሞ አዳዲስ ጎዳናዎችን በመትለም የታወቅነንን በቀጣይም አጠናክረን እንሰራለን ብለዋል። ሌላው ደግሞ በችግር የማይታጠፍና በመፍትሄ የሚሻገር የመንግስት ባህሪ ነው ያለን። ስለዚህ ብዙ ችግሮች ሊኖሩ ይችላሉ። ነገር ግን ችግሮችን ወደ እድል እየቀየርን በቀጣይም አብረን እንሰራለን፣ እንቀጥላለን። ይህ ከመንግስት የሚሰራው ጉዳይ ነው ብለዋል። ሌላ ጩኸት አያደናግረንም፣ ማሞጋገስም ሌላውም ደግሞ እንዲሁ ያለው ነገር ሁሉ ደግሞ አያዘናጋንም ብለዋል። ስለዚህ በሁለቱም ጽንፍ ያለው ነገር ቢኖር እኛ ግን ለብልጽግና ለአጠቃላይ ሀገራዊ ልማት ወደፊት እንገሰግሳለን የሚለውን እንዲሁ አንስተዋል። እነዚህና መሰል ጉዳዮች በመንግስት በኩል እንደሚተገበሩ ተናግረዋል። በዛሬው የዚሁ የእውቅና መስጠት መርሃ ግብር ልዩ ነገር ሆኖ የታየው ለ30 በአራቱም ዓመታት ባለፉትም በፕላቲኒየም ደረጃ የግብር ደረጃቸውን ጠብቀው የከፈሉ ልዩ ነገር ተደርጎላቸዋል። ይህም የመንግስት ውሳኔ ነው የተደረገላቸው። አንደኛ፣ እነዚህ ባለቤትም የሆኑ ዋና ስራ አስፈጻሚም የሆኑ የዲፕሎማቲክ ፓስፖርት እንዲሰጣቸው መንግስት ወስኗል። ዲፕሎማቲክ ፓስፖርት ማለት በሌሎች ሀገራትም እንደ ዲፕሎማት እንዲገለገሉ በኤምባሲዎች በአጠቃላይ በሚዘዋወሩበት ሁሉ ባለቤት ሊሆን ይችላሉ፣ ዋና ስራ አስፈጻሚ ሊሆን ይችላል። አንድ ሰው የዛ ተቋም ተመርጦ የዲፕሎማቲክ ፓስፖርት ይሰጠዋል። በኢትዮጵያ አየር መንገድም ሲተላለፍ በ VIP በኩል እንዲያልፍና አጠቃላይ ስራዎች እንዲቃልልለት ይደረጋል። ይህ አንድ ነው። ሁለተኛው ደግሞ ከኢትዮጵያ የተሻገረ ኢትዮጵያ ሌሎቹም የአፍሪካ ሀገራት ለመስራት እቅድ አላትና ስለዚህ መንግስት ከእናንተ ጋር ሆኖ በተመረጡ የአፍሪካ ሀገራት ኢንቨስት እንድታደርጉ አብረን እንሰራለን። ስለዚህ እነዚህ 30 በፕላቲኒየም ደረጃ ባለፉት 4 ዓመታት የዘለቁ ሰዎች ወይም ተቋማት ወይም ታማኝ ግብር ከፋዮች እንደዚህ አይነት የመንግስት ማበረታቻዎች ተደርገውላቸዋል፣ ይቀጥላል ብሏል። በአጠቃላይ በዘንድሮ ዓመት እስካሁን ያለው አፈጻጸም መልካም ነው። በቀጣይ ዓመት የተለያዩ ጉዳዮችን ደግሞ digitalization ን በማከልና በሌሎችም ዘርፎች አብረን እንሰራለን። አጠቃላይ ግባችን ግን ኢትዮጵያን ማሳደግ ነው ብለዋል። በስነ ስርዓቱ ላይ ከፍተኛ የመንግስት የስራ ኃላፊዎችና ሌሎችም ጥሪ የተደረገላቸው እንግዶችም ተገኝተዋል። በስነ ስርዓቱ ውስጥ የተላለፉ መልእክቶች እነዚህ ናቸው። ኃይለ ኢየሱስና ውብርስት።